ሰላም አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዛህራ ኢሳ YouTube channel ተከታታይ ቤተሰቦቼ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ ላይ የአላህ ሱብሃነሁ ወተዓላ ፍቃድ ሆኖ ተገናኝተናል። አልሐምዱሊላህ ሱማ አልሐምዱሊላህ። ዛሬ ላይ ታዲያ ወደ እናንተ ስቀርብላችሁ በአዲስ ቪዲዮ ማለት ነው፣ እጅግ ለእናንተ ይጠቅማችኋል እንዲሁም ትማሩበታላችሁ ብዬ እያሰብኩትን ነው ማለት ነው። ኢንሻአላህ በያላችሁበት እንግዲህ የአላህ ሱብሃነሁ ወተዓላ እዝነት ጥበቃ ይለያችሁ። ወደ ትምህርታችን ስንሄድ ዛሬ ላይ ይዤላችሁ የመጣሁት ምንድን ነው? ከሰዎች ጋር ያለን ተግባቦት ለማዳበር የሚረዱ ጸባያት ማለት ነው። እንዲሁም እንግዲህ 6 እስከ 9 ነጥቦች አሉ። እነዛን ነጥቦች በእያንዳንዱ ኢንሻአላህ የምነግራችሁ ይሆናል ማለት ነው። ምናልባት ከሰዎች ጋር የምንግባባባቸው ዘዴዎች ይኖራሉ፣ ግን አሁን ላይ ደግሞ እኔ ይዤላችሁ የመጣሁትን እንደ አጠቃላይ እንመልከታቸው ማለት ነው ኢንሻአላህ። የመጀመሪያው ጥሩ አድማጭ መሆን ይለናል ማለት ነው። ተግባቦትን ለማዳበር ከሚረዱ ጠባያት ዋነኛው ጥሩ አድማጭነት ነው። ሰዎችን በሚናገሩበት ሰዓት ተናግረው እስኪጨርሱ አለማቋረጥ፣ አይናቸውን መመልከት፣ በንግግር መሀል መረዳታቸውን ለማመልከት ጭንቅላታቸውን ወደ ላይና ወደ ታች መነቅነቅ፣ ተናግረውም ከጨረሱ በኋላ መናገር፣ የፈለጉትን ሀሳብ በጥቂት ቃላት ማጠቃለል የጥሩ አድማጭነት ምልክቶች ናቸው ማለት ነው። ሁለተኛ፣ የፊት ገጽታችንና የእጅ እንቅስቃሴያችን። በንግግር ወቅት ያለን የፊትና የእጅ እንቅስቃሴ ስለምንናገረው ሀሳብ የሚያበረክተው አስተዋጽኦ አለ ማለት ነው። ለምሳሌ አስደሳች ሀሳብ ለመናገር የሞከርን የፊት ገጽታችን ማኮሳተር፣ ማጨማደድ እና የአይን ሽፋፍን መሰብሰብ ለአድማጫችን ተቃራኒ መልእክት ይልካል ማለት ነው። ልብ በሉ እዚህ ጋር ሰው። ስለዚህ ከምንናገረው ሀሳብ ጋር ውህደት ያለው የፊት ገጽታና የእጅ እንቅስቃሴ ሊኖረን ይገባል ማለት ነው። ሶስተኛ፣ ፍሬ ሀሳቡን በተወሰኑ ቃላት መግለጽ። የሰው ልጅ ትኩረትን ሰጥቶ አንድን ድርጊት መከወን የሚችለው ለጥቂት ደቂቃዎች ስለሆነ በንግግር ወቅት በጥቂት ቃላት የምንፈልገውን ሀሳብ መግለጽ ይገባል ማለት ነው። የምንናገረውም ሰው በዚያች በሚያናግረን ሰዓት ብዙ የሚያሳስቡትና ጊዜ ሊሰዋላቸው የሚፈልጋቸው ብዙ ጉዳዮች እንዳሉት በማመን አጭርና በተመረጡ ቃላት የተሟላ ንግግር ብናደርግ ጥሩ ተግባቦትን ይኖረዋል ማለት ነው። አራተኛ፣ ትኩረት የሚያሳጡ ነገሮችን ማራቅ። ለእኛ ትኩረት ከሚያሳጡን ነገሮች ጋር መራቅ እንዲሁም ማራቅ ማለት ነው። ወደ ጀርባችን ተለጥጦ መቀመጥ፣ ጀርባችን መስጠት ወይም ፊትን ወደ ተቃራኒው አቅጣጫ ማዞርን የመሳሰሉ አቀማመጦችን ተግባቦትን አስቸጋሪ ሊያደርጉ ስለሚችሉ ወደምንናገረው ሰው አቅጣጫችን ማስተካከል። እንግዲህ ሰው ንግግር በምናደርግበት ሰዓት ራሱ አብዛኞቻችን ዝም ብለን ንግግር ማድረጋችንን እንጂ አቀማመጣችንን ራሱ አናስተካክልም ማለት ነው። እንግዲህ እዚህ ጋር ግን እንዴት ማድረግ እንዳለብን በደንብ ተረዱት ማለት ነው። ማስተካከል እንዲሁም ጠጋ በማለት አቀማመጣችንን ማስተካከል ይገባል ማለት ነው። ስድስተኛ፣ የሚናገሩትን ስሜት መረዳት ማለት ነው። እኔም ሊሆን ይችላለሁ፣ አንተም ልትሆን ትችላለህ፣ ማንም ሊሆን ይችላል። የሚናገሩትን ሰው ስሜቱን መረዳት ማለት ነው። እጅግ የሚያሳዝን ታሪክ እየተነገረን ስሜታቸውን ከቁብ ሳንቆጥር ቅጭ ባለ አኳኋን የምትለው ይገባኛል ስንል ማለት ነው ተአምነት ያሳጣል ማለት ነው፣ ወይም ታማኝነትን ያሳጣል። ዝም ብለን ማለት ነው ከቁብ ሳንቆጥረው ቁጭ ብለን አኳኋኑን የሚለውን ይገባኛል ብንል እንግዲህ ታማኝነትን ያሳጣል ማለት ነው። እሰቡት። የተናጋሪውንም ስሜት ወደ እኛ ዘልቆ እንደሚገባ መፍቀድ ከቻልን መልካም ተግባቦት ይኖረናል ማለት ነው። ሰባተኛ፣ ንግግር ፍሰት ያለውና ያልተዘበራረቀ እንዲሆን ማድረግ ወይም ንግግርሽ ፍሰት ያለውና ያልተዘበራረቀ እንዲሆን ማድረግ አለብሽ ማለት ነው። ከአንድ ሀሳብ ወደ ሌላ ሀሳብ መዝለል፣ ውልና ማሰሪያ የሌለው ንግግር፣ ውይይትና ክርክር ማድረግ መጨረሻቸው የማያምር ነው። ስለዚህ ትኩረትን በአንድ ሀሳብ ላይ ብቻ በማድረግ ያልተዘበራረቀ እንዲሁም ፍሰቱን የጠበቀ ንግግር ማድረግ፣ እርሱን አጠናቆ ወደ ሌላ መሻገር ተገቢ ነው ማለት ነው። ስምንተኛ፣ በንግግሩ መሀል የሚገቡ ድምጾችና የቃላት ድግግሞሽን ማስቀረት። ብዙውን ጊዜ ሰዎች ሀሳባቸውን ከመከታተል ይልቅ ወደዚህ ድምጸት አተኩረው እንዲያልፉ እያፌዙ ይጋበዛሉ ማለት ነው። ስለዚህም እ፣ አም የሚሉ ድምጾችን ማስወገድ ይገባል። እንዲሁም እና ማለትም እና ምናምን የሚሉ ቃላትን ደግሞ መደጋገም ንግግራችንን አሰልቺ ሊያደርጉ ስለሚችል ማስወገድ ይገባናል ማለት ነው።
ዘጠነኛ፣ የድምጻችንን ቃና እንደ ሀሳባችን ማቀያየር ማለት ነው። በንግግር ወቅት አንድ ቃና ብቻ ያለው ወጥ ንግግር ማድረግ፣ ለሀዘኑም፣ ለደስታውም፣ ለቁጣውም ተመሳሳይ ድምጾች መጠቀም የአድማጭን ትኩረት እንዲበታተን የሚጋብዙ ነውና እንደ ከፍ አንዴ ዝቅ አንዳንዴም ለጥቂት ሰከንዶች ዝም እያልን በተለያዩ ቃና የታጀበ ንግግር ማድረግ የአድማጭነት ትኩረትን ለመሳብና እስከ ንግግሩ መጨረሻ ሰብስቦ ለማቆየት ይረዳል ማለት ነው። So ከሰዎች ጋር ያለን ተግባቦትን ለማዳበር የሚረዱ ጸባያትን እንግዲህ ተረድተናል ብዬ አስባለሁ ማለት ነው። ኢንሻአላህ አሁን ላይ ደግሞ ምንድነው share የማደርጋችሁ ወደ ቀጣዩ እናልፋለን ማለት ነው። ኢንሻአላህ ህይወትን በአዲስ እይታ ለማድረግ እንግዲህ የሚያስፈልጉ ነገሮች ማለት ነው። እዚህ ጋር ኢንሻአላህ እሱንም share ላደርጋችሁ መጥቻለሁ ማለት ነው። ብዙዎቻችን ህይወትን የምናደርስበት ግብ አድርገን ነገ የምናገኘው ከልፋት በኋላ የምናቅዳቸው ከአድማስ ባሻገር ያለ የቅርብ ሩቅ አድርገን እንሰለዋለን ማለት ነው። ይህ ግን ዛሬ እንደ መራራው ኮሶ መድኃኒት እየተጋትን ነገን በሰማይ እናድላቸው ወተቷን እንደማናየው ላም እየናፈቅን የቅዥት ኑሮ በተስፋ መቁረጥ የታጨቀ መፍጨርጨር የተሞላበት ግቡን ቀና ብሎ የማያይ ግን የችግሮች እንቅፋት የሚያገላድፈው እይታችን ነው ማለት ነው። So ይህንን እይታ የኑሮ መሰረታቸው አድርገው የትዳር አጋራቸውን ያለ ፈቃዳቸው የራቁ፣ ልጆቻቸውን የማይንከባከቡ፣ ለራሳቸው በቂ ጊዜ የማይሰጡ፣ ነፍሳቸውን የወደደችውን ነገር ማድረግ እንደ ቅንጦት የሚቆጥሩ ሞልተዋልና ማለት ነው። ይህንን ደግሞ በስተመጨረሻ ቁሳዊ የሆነ ማንነትን አሳቅፎ ብቻችንን ያስቀረናል። ልብ ልትሉት ይገባችኋል ማለት ነው። ግን እስኪ ደግሞ በዚህ በኩል እንመልከተው። ህይወትን ግብ ሳይሆን መንገድ ነው። ራሳችንን እያወቅን የምንጓዝበት፣ በመኖራችን ለውጥ የምናመጣበት፣ በስህተታችን ተምረን የምንቀየርበት፣ በገጠመኞች የተሞላ ወደ ተሻለ ማንነት የሚያደርግ ጉዞ። ይህንን እይታ ከያዝን ለነገ መኖርን እናቆማለን ማለት ነው። ማለትም ሳይሆን ነገን እያሰብን ዛሬን እስከነጭራሹ ከመዘንጋት እንላቀቃለን። ግለኝነት ያተኮረ የራሴ ጥቅም ብቻ እያልን በሰዎች ጫንቃ ላይ በመወጣጣት እኔም ብቻ ላኖር ከሚል ርካሽ አስተሳሰብ ካላያችን ላይ አራግፈን በዛሬ ውስጥ ራሳችንን ማግኘት ያስችለናል ማለት ነው። ዛሬ ጊዜ ያልሰጠናቸው ቤተሰቦቻችን ነገ እንደዛ ስለፋ የነበረው አንተ የተሻለ ኑሮ እንድትኖር በማሰብ ነው፣ እንዲህ እንድትንደላቀቂ ብዬ ነው ቀን ከሌሊት ስለፋ የነበረው የሚል የዋህነት አስተሳሰብ ያሳጣናቸውን ፍቅርና አክብሮት አይተካም። ገንዘብ ለልጆቻችን ጃኬትን እንጂ ማፍቀር ማቀፍን የሚሰጠው የድህነት ስሜት አይገዛም። So ገንዘብ ውድ የሆነ ስጦታ እንጂ ከትዳር አጋራችን ጋር የምናሳልፈውን ጊዜ አይገዛም። ገንዘብ አልጋን እንጂ እንቅልፍን አይገዛም። ገንዘብ ምግብን እንጂ የምግብ ፍላጎትን አይገዛም። ስለዚህ በእኛነታችን የምንሰጣቸውን የገንዘብ ቁልል የማይገዛቸውን የመኖር ሀብቶች፣ የህይወት ስጦታዎች የሆኑትን እኚህን የዛሬ ውጤቶችን አሳጠናቸው ነገ ገንዘብ ብንሰጣቸው ዋጋ ምንም ነው ማለት ነው። ህይወታችንን ግብ አድርገን ከምንስለው በዕለት ተዕለት ኑሯችን ውስጥ የምናደርጋቸው ማንኛቸውንም ቁርኝቶች ድምር መሆኑን ብናምን ይህ አዲስ እይታ የብርሃን ጮራ በህይወታችን ላይ ይፈነጥቃል ማለት ነው። So እንግዲህ እነዚህ ነገሮች በደንብ እንደምታዳምጧቸው ተስፋ አደርጋለሁ ማለት ነው። ሌላው ደግሞ ንዴትን ማብረድ ይለናል ማለት ነው። እስኪ ስለ ንዴት ማብረድ እንግዲህ ትንሽ ልበላችሁ ማለት ነው። ለብዙ ሰው መድኃኒት የሆነ ምክር ነው። አንዳንድ ሰዎች ምንም የማያበሳጭና የሚያስቆጣ ነገር ሳይኖር በትንሹ ይናደዳሉ ወይም ይቆጣሉ። ንዴት በመጠኑ ሲሆን የጤናማ ባህሪ መገለጫ ነው። ነገር ግን መጠኑን ሲያልፍ ግንኙነትን ከማበላሸት ባሻገር ጤናን፣ አእምሯዊ ሰላም ይነሳል። ንዴት በፍጹም ማስወገድ ባይቻልም ማስታገስና ማብረድ ይቻላል። ታዲያ ንዴት እንዴት ማብረድ ይቻላል? እነሆ። ከመናገር በፊት ማሰብ። በቶሎ የሚናደዱ ሰዎችን አብዛኛቸውን ጊዜ አንድ ነገር ከመናገራቸው በፊት ጥንቃቄ አያደርጉም። በሚናገሩት ነገር ሰዎች ያስቀይሙና ምን ነው አፌን በቆረጠው ብለው ይጸጸታሉ። ስሜትን አረጋግቶ ራስን መግለጽ ነው ሌላው ማለት ነው። ሳያስቡ መናገር ጸጸትን እንደሚያወጣ ሁሉ የተናደዱበትን ምክንያት ስሜትን አብርዶ አለማስረዳትና አለመናገር በራሱ ሌላ ንዴት ስለሚፈጥር ራስን መግለጽ ያስፈልጋል።
መተንፈስ። በቀላሉ የሚናደዱ ሰዎችን የንዴት ስሜት በሚሰጣቸው sorry በሚሰማቸው ሰዓት አንድ እጃቸውን ደረታቸው ላይ አድርገው ቢያንስ ሶስቴ አየር በረጅሙ በአፍንጫቸው መሳብና በአፍንጫቸው ማስወጣት ስሜታቸውን ለማረጋጋት ትልቅ ጠቀሜታ አለው ማለት ነው። ሌላኛው ንዴትን ከሚቀሰቅሱ አካባቢዎች መራቅ። ንዴትን በቀላሉ መቆጣጠር አስቸጋሪ ከሆነ የንዴት ስሜት የሚፈጥሩበት ወቅት አካባቢውን ለቆ መሄድ ከቻልክ አካባቢን ቀይር፣ አካባቢን መቀየር ከቻልክ ራስን ቀይር እንደሚባለው ሁሉ ማለት ነው። ሌላኛው መፍትሄ መፈለግ። የሚያበሳጭና የሚያናድደኝ ነገር ምንድን ነው ብሎ ከማሰብ ይልቅ ንዴቴን እንዴት መቆጣጠር ማብረድ እችላለሁ ብሎ በራስ መፍትሄ ማፈላለግ። ሌላኛው ራስን እውቅና መስጠት፣ ለራሳችን እውቅና መስጠት። ንዴት በውስጥ አምቆ ያልተናደደ ከመምሰል ለአእምሮ ሰላምና እረፍት ለመስጠት እንዲያስችል አዎ እኔ ተናድጄ ሰው ነኝ፣ ቢሆንም ራሴን መቀየር እችላለሁ ብሎ ለራስ እውቅና መስጠት። አሁንም በድጋሚ ሌላኛው ቂም አለመያዝ። ሰዎች የሚፈልጉትን የሚያናድድ ነገር በእኛ ላይ ቢያደርጉ ይቅር የሚል አእምሮ ካለን፣ ቂም የማንይዝ ከሆነ ንዴታችን በቀላሉ መቆጣጠር እንችላለን። እውነታውን ለማወቅ መጣር። ስሜት በንዴት ለመግለጽ ከመሞከር ይልቅ ጋር ብሎ ስለ ሁኔታው ማጤንና የሰከነ ውይይት ለማድረግ መሞከር። ሌላኛው ትዕግስትን መለማመድ። የመጨረሻውን የንዴት ጣሪያ ላለመንካት ትዕግስተኛ መሆን። ይህንን ለማድረግ ዘወትር ትዕግስተኝነትን መለማመድ። ቀጣይ የሌሎች እርዳታን መሻት። እንዲሁም አንዳንድ ጊዜ ለመዝናናት አብሮ የቆየን ንዴት በራስ መንገድ ብቻ ለማብረድ መሞከር አስቸጋሪ ሊሆን ስለሚችል ሌሎችን ሊያግዙን የሚችሉ ሰዎችን እርዳታ መጠየቅ ትልቅ ብልሃትነት ነው ማለት ነው። እና እንግዲህ ብዙ ነገሮችን እንደምትማሩበት አስባለሁ ማለት ነው። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ፣ ስለዚህ ቪዲዮውን ከወደዳችሁት like፣ subscribe፣ share ማድረጋችሁን አትርሱ ማለት ነው። ያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያ ለዘላለም ትኑር። ወሰላም አለይኩም ወራህመቱላሂ ወበረከቱ።